ሰላም የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። የሰዓቱን አጭር ሰበር መረጃ እየቀርብ ያለው እንደዚህ ጠቃሚ ሰበር መረጃ እንዲደርሰው የዩቲዩብ ቻናሌን subscribe በማድረግ ጀምሮ የደውል ምልክቷን መጫኑን አትዘንጉ። ወደ መረጃ አለፍ። የጤና ባለሙያዎች የሚታከሙባቸውን የሰራተኛ ክሊኒኮች እንዲቋቋሙን እና የጤና ተቋማት ለሰራተኞች ተሽከርካሪዎቻቸውን እንዲያቀርቡ ተወሰነ። አድማጮች፣ እንዲሁም የኢትዮጵያ የጤና ባለሙያዎች ንቅናቄ ውሳኔዎቹን እንደ ጥሩ ጅምር ቢወስደውም የቀረቡት ማሻሻያዎች ተፈጻሚ ሊሆኑ የሚችሉበትን አግባብ በተመለከተ ጥያቄ አንስቷል። አድማጮችን በተመለከተ በዝርዝር የምንሰማ መረጃ ይኖራል። እስከ ፍጻሜ ድረስ አብራችሁን ቆዩ። ጤና ሚኒስቴር ክልሎችና የከተማ አስተዳደሮች በስራቸው በሚገኙ ጤና ተቋማት ውስጥ የሚሰሩ የሕክምና ባለሙያዎችና ቤተሰቦቻቸው በነጻ ሕክምና የሚያገኙበትን የሰራተኛ ክሊኒክ እንዲያዘጋጁ መምሪያ አስተላለፈ። ሚኒስቴሩ የጤና ተቋማት ያላቸውን ተሽከርካሪ በመጠቀም በሕክምና ባለሙያዎች የስራ መግቢያና መውጫ ሰዓት የትራንስፖርት አገልግሎት እንዲያቀርብ መወሰኑም አስታውቋል። የጤና ሚኒስትር ዶክተር መቅደስ ዳባ ባለፈው ሳምንት ሰኞ ነሐሴ 12 2017 ዓ.ም ለክልል መንግስታት እና የከተማ አስተዳደሮች በጻፉት ደብዳቤ ተግባራዊ እንዲሆኑ የተወሰኑ የጥቅማ ጥቅም ፓኬጆችን አስታውቋል። የጤና ሚኒስትር ዲኤታ ዶክተር ደረጀ ዳጉማ ለጤና ባለሙያዎች የተወሰነውን ጥቅማ ጥቅም ማሻሻያ የያዘ ሰርኩላር ለክልሎችና ከተማ አስተዳደሮች መሰራጨቱን አረጋግጧል። የፌዴራል መንግስት ይህንን ማሻሻያ ይፋ ያደረገው የጤና ባለሙያዎች ከደሞዝ ማሻሻያና የአሰራር ለውጥ ጋር በተያያዘ ያቀረቧቸው 12 ጥያቄዎች ምላሽ አለማግኘታቸውን ተከትሎ ግንቦት ላይ አድማ ከመቱ 3 ወራት በኋላ ነው። በወቅቱ የጤና ባለሙያዎች ከጠቅላይ ሚኒስትር አብይ አህመድ እና ሌሎች ከፍተኛ ባለስልጣናት ጋር ውይይት አድርገው ነበረ። ከዚህም በኋላ ቢሆን ጥያቄያቸው በተገቢ ሁኔታ አለመመለሱን የሚገልጹት ባለሙያዎች በመስከረም ወር ሌላ አድማ ለመምታት በዝግጅት ላይ መሆናቸውን አስታውቋል። ዶክተር መቅደስ በጻፉት ደብዳቤ ለጤና ባለሙያዎች የሚተገበር የጥቅማ ጥቅም ፓኬጅ ከክልል ክልል እንዲሁም በጤና ተቋማችን መካከል ያለው አፈጻጸም ውጥነት የጎደለው ነው ብለዋል። ይህም መሆኑም የጤና ባለሙያዎች ላይ ቅሬታ በመፍጠር ጥያቄ እንዲነሱ ማድረጉን ጠቅሷል። ዶክተር መቅደስ ከጠቅላይ ሚኒስትር አብይ አህመድ ጋር በተደረገው ውይይት በአጭር፣ መካከለኛ እና ረጅም ጊዜ ሊፈጸሙ የሚገባቸው ጉዳዮች ተለይተው እንዲተገበሩ መወሰኑንም አስታውሷል። ከደብዳቤው ጋር የተያያዘው የጤና ሚኒስቴር ሰርኩላር ከመስከረም 2018 ዓ.ም ጀምሮ ለጤና ዘርፍ ሰራተኞች ተፈጻሚ እንዲሆኑ መመሪያ የተሰጣቸው ሰባት ጉዳዮች ዘርዝረዋል። በማሻሻያው ላይ የተጠቀሰው ቀዳሚው ጉዳይ በጤና ባለሙያዎች ሲጠየቅ የነበረው የነጻ ሕክምና አገልግሎት ነው። ባለፈው ወር ሐምሌ ላይ የአዲስ አበባ ከተማ አስተዳደር በስሩ ለሚገኙ የጤና ባለሙያዎች በሰጠው የተናጠል ምላሽ በዚህ ጥያቄ ላይ ማሻሻያ አድርጎ ነበረ። የአዲስ አበባ ከተማ የጤና ባለሙያዎችና ቤተሰቦቻቸው በከተማ አስተዳደሩ በሚተዳደሩ ሆስፒታሎች በነጻ ሕክምና እንዲያገኙ ወስኖ ነበር። የጤና ባለሙያዎች ቅሬታ ሲነሳባቸው ከነበሩ ጉዳዮች አንዱ በተለይም በአዲስ አበባ ከተማ ለሚገኙ የመንግስት ሰራተኞች የሚቀርበው የፐብሊክ ሰርቪስ ትራንስፖርት አገልግሎት የሚሰጥበት ሰዓት የተወሰነ መሆኑ ነው። የፐብሊክ ሰርቪስ ተሽከርካሪዎች የሚሰማሩበት የስራ መግቢያና መውጫ ሰዓት ከጤና ባለሙያዎች የስራ ጊዜ ጋር የሚጣጣም ባለመሆኑ አገልግሎት ተጠቃሚ መሆን እንዳልቻሉ ቅሬታቸው ሲገልጹ ነበረ። በጤና ባለሙያዎች በኩል ሲነሳ የነበረው ጥያቄ የትርፍ ሰዓት ክፍያ ስሌት በሲቪል ሰርቪስ ኮሚሽን መምሪያ መሰረት እንዲተገበር የሚጠየቅ ነበረ። በ2014 ዓ.ም የወጣው የትርፍ ሰዓት ስራ የክፍያ መጠንን የተመለከተ መምሪያ የተለያዩ ስሌቶች አስቀምጧል። መምሪያው መሰረት እስከ ምሽቱ 4 ሰዓት ድረስ ለሚከናወን የትርፍ ሰዓት ስራ ክፍያ የሚፈጸመው ደሞዝ በ1.25 ተባዝቶ ነው። ከምሽቱ 4 ሰዓት በኋላ ይህ ክፍያ 1.5 ይባዛል። በሳምንቱ የእረፍት ቀናት የሚኖረው ብዜት ወደ ሁለት የሚያድግ ሲሆን በበዓል ቀናት ደግሞ በ2.5 ይባዛል ነው የተባለ። አድማጮች፣ ብታደምጡት ያልኩት አጭር ሰበር መረጃ እስካሁን የሰማችሁት ነው። ከሰዓታት በኋላ እስክንገናኝ በያለንበት የዓለም ዳርቻ ሰላም እንቆይ።